እንቁ ክፍል 34 ሰይፈ እንግዲህ ከእንቁን ከነ እንደማያስታውሳት አንቺ ማንሽ ምንድነሽ እያለ ጥያቄ ሲያፋጣት ነበረ። እንቁም እንግዲህ በምትችለው አቅም ትውስታው እንዲመለስ ጥረት እያደረገች ትገኛለች። ነገር ግን ሰይፈ እንቁን ልቧን የሚሰብር ነገር እየተናገራት ወይም እያደረገ ይገኛል። ምክንያቱም ከአንቺ ጋር በፊት ከእንቁ ጋር ሲሆን ነበር ወይም ደግሞ ከእሷ ጋር ሲሆን ነበረ ደስታ የሚሰማው፣ ነገር ግን አሁን ደግሞ ከኑሐሚን ጋር ሲሆን ነጻ ስሜት ይሰማኛል። ከእሷ ጋር ሲሆን የሚሰማኝ ስሜትና ከአንቺ ጋር ሲሆን የሚሰማኝ ስሜት አንድ አይደለም። Cousin ሆና በምታወራው ሰዓት እንዲያውም ከእሷ ጋር ሲሆን ነበር ደስተኛ የነበረው፣ ከኑሐሚን ጋር ሲሆን ደስተኛ እንዳልነበረ ነበር ሲነግራት የነበረው። አሁን ግን እንደዛ አይደለም። ከኑሐሚን ጋር ሲጋባሉ አይገባም። ይህ ግን እናንተ ምን ታስባላችሁ? ሀሳብ አስተያየታችሁን በ comment። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁላችሁም ሰላማችሁ ብዙ ትርፍርፍ ብልኛል። ለዚህ ቻናል አዲስ ከሆናችሁ subscribe፣ like እያደረጋችሁ ቤተሰብ ሁኑ። Subscribe ስታደርጉ የደወል ምልክቷን በመጫን subscribe ያድርጉ ማለት ነው። ዛሬ የመጣሁበት ቪዲዮ እንግዲህ መግቢያ ላይ እንዳልኳችሁ እንቁ 34 ተለቋል። እንግዲህ ያው የሰይፈ እህት አሁንም የተንኮላን ሴራ እየጎነጎነች ትገኛለች። እንግዲህ በሚያስታውሳትም ሰዓት ብዙ መከራ ብዙ ሲቃይ አድርሳበታለች። እሷ እንግዲህ የምትለው የክብር ጉዳይ ነው። ክብር እንግዲህ ምንድን ነው? ክብር ማለት ፍቅር ነው። ፍቅር ካለ ሁሉ ነገር አለ። ስለዚህ የሰይፈ እህት እንግዲህ እንቁ ድሃ ስለሆነች የድሃ ልጅ ስለሆነች እሱን ማግባት የለባትም በሚል የተነሳ ነው እንግዲህ ያ ሁሉ የሴራ ጥግ ስጠነስስ የነበረው። ስለዚህ አሁንም ደግሞ ሰይፈ እንዳያስታውስ እንዲስታውስም አትፈልግም። የቀድሞ ማንነቱን እንዲያስታውስ ስለማትፈልግ ከኑሐሚን ጋር እንግዲህ ኑሐሚን ሚስት ነህ ብላ አመጣችለት። ስለዚህ እሱ ደግሞ አንቺ እህቴ በመሆንሽ እያለ ይጠራጠራታል። ስለዚህ እሷ እንግዲህ እህቱ ሁሉ ነገር ሲገባ እግሬ ላይ ተንበርክከህ ይቅርታ ትጠይቀኛለህ አለችው። ግን የበደለችው ያጠፋችው ሁሉን ነገር ያሳጣችው እሷ ሆና ሳለ እንዴት ነው ይቅርታ ብሎ እግሯ ላይ የሚንበረከከው? ስለዚህ የእሷን የራሷን ስለሆነ የምትናገረው እሷ እውነቱን ሲያቅ የተወስታው ሲመለስ ሰይፈ እህቱ ተንበርክካ ይቅርታ እንደምትጠይቀው አልጠራጠርም። ምክንያቱም ክፋትና ተንኮል የተወሰነ step ብቻ ስለሚያስኬደን እውነቱ መጋለጡ ስለማይቀር አሁን እንግዲህ እንቁ ያው በተቻላት አቅም የእሱ የትውስታ እንዲመለስ እሱ እንቁ እንደሆነ ለእሱ ለሰይፈ እንቁ እንደሆነች ገልጻለታለች። ለሌሎቹ ግን ያው እስካሁን ድረስ እነሱ ቢያውቁም እሷ ግን በዛው በማወዛገቧ ቀጥላለች። በዚሁ እያወዛገብኩ እቀጥላለሁ ብላለች ለእናትየዋ። እናትየዋ ደግሞ በቃ ይሄን ነገር ከማይሆን ሰው ጋር ነው የገጠም ነው፣ ተይን በቃ አንቺ ብቻ መኖርሽ በቂ ነው፣ አንቺ ካለሽልኝ ይበቃኛል ብላት ነበረ። እንቁ ግን በፍጹም የ80 ባሌን የተነቀጥኩት ሁሉን ነገሬን ነው የተነቀጥኩትኝ፣ የኔስ ስሜት አይሰማሽም፣ የኔስ ስብራት አይታይሽም ወይ ብላ እናትየዋን ተናግራት ነበር። እናትየዋን ቁጭ ብላ እንግዲህ እያለቀሰች አይን አይኗን እያየች ቁጭ ብላ ነበረ። ነገር ግን በዛ አጋጣሚ ደግሞ ወጥታ ወደ ቦታ ስትሄድ የዛኑ የክፋተኛ የሆነ ታገኛታለች። ነገር ግን የሰይፈ እህት በ confidence ራሷ የጠነሰሰችውን ሴራ ራሷ አቅዳ አስተካክላ የቀረጸችውን ቪዲዮ ለማህበራዊ ሚዲያ እለቅብሻለሁ ልጅሽ ስትባልግ በወንድሜ ላይ ስታደርግ የነበረችውን ብላ ያንን ቪዲዮ ለእናትየው አሳይታታለች። እና ያን ቪዲዮ ደግሞ ታውቃላችሁ ከዚህ በፊት ልጇን የእንቁ ልጅ አግታ ያንን ካላደረገች ልጇን እንደምትገድልባት ያደረገችው ወይም የከፈለችው ዋጋ እንጂ እንቁ ከሰይፈ ጋር ከሆነች ጀምሮ ከቀድሞ ፍቅረኛዋ ጋር ምንም አይነት የፍቅር ግንኙነት እንዳላደረገች ሁላችንም እናውቃለን። ምክንያቱም አንዳንዴ እኛ ከምንፈልገው ይልቅ የሚያስፈልገን ወይ ደግሞ ፈጣሪ የሚሰጠን ስለሚበልጥ እንቁ ደግሞ ከሰይፈ ጋር መጀመሪያ ባትቀበሉም ከተቀበለችው በኋላ ግን በጣም ደስተኛ ደስ የሚል ህይወት እየኖሩ ነበር። ነገር ግን በብዙ ነገር እህትየዋ ብዙ አይነት የሴራ ጥንስስ ጠነሰሰች። ነገር ግን አልሳካ ሲላት መጨረሻ ላይ በልጇ መጣች። በልጇ መታ እንግዲህ ያደረገችው ከሱ ጋር ለፎቶ ብቻ ለቪዲዮ ብቻ ነው። ነገር ግን ያንን ለማድረግ ያው ግድ እና ያንን ቪዲዮ የቀረጸችው surprise ልታረጋቸው የእንቁ ልደት ነው በሚል ሰበብ surprise ልታረጋቸው ነበር። ነገር ግን እንቁም እሷን አምና ተቀይራለች ብላ ተቀይሬያለሁ ብላ ነው እንግዲህ ተለሳልስ በክፋት ብትሄድ ልታሸንፋቸው ስላልቻለች ነገር ግን።
በስተመጨረሻ የእንቁ ልደት ስለሆነ በዛ በልደቷ ቀን ያንን ከእንቁ ከቀድሞ ፍቅረኛዋ ጋር ተመሳጥራ ያንን ቪዲዮ አስተካክላ እሷን የሚከታተል ሰው ልካ ያንን surprise እንደሆነ አድርጋ እንቁ ወደዛ እንድትሄድ አደረገች። እዛ ስትደርስ የነበረውና ያለው ነገር ሌላ ተሆነ፣ ሌላ ችግር ተፈጠረ ማለት ነው። ከዛ ያው እንቁ ምንም ማድረግ ስለማትችል ያንን ካላደረገች ልጇን በህይወት እንደማታገኝ ለፎቶ ብቻ ነው ብሏታል ቴዲ ማለት ነው። ከዛ ከሱ ጋር ሆና ሰይፈ እንዲመጣ አደረገች እህትየው ማለት ነው። ምክንያቱም እሷ የፈለገችው እንቁ ከሱ ውጪ እንደምትሄድ ከቀድሞ ፍቅረኛዋ ጋር እንደምትገናኝ አድርጋ ያንን ቪዲዮ አይታ አሳይታ ማለያየት ነበር የምትፈልግ የነበረው። እንዳለችውም ያው ተሳክቶላት ነበረ። ምክንያቱም ያንን አይቶ እሷ እንደዛ ሆኖ ሲያይ ከፍቶ ሲገባ አብሮ ሲያያቸው እንግዲህ ሁላችሁም የሚሰማውን ስሜት ታውቃላችሁ። ያው ድንገት አይናችን ያየውን ስለሆነ የምናምነው ነገሮች እስከሚጣሩ ድረስ በዛን ሰዓት እንግዲህ ነው የሰይፈ ትውስታ በአደጋ ያጣው ማለት ነው። ነገር ግን የዛኔ ተረጋግቶ አስቦ አስተውሎ ለምን እንዴት ብሎ ቢጠይቅ ለጥያቄ መልስ ያገኝ ነበረ። ነገር ግን የእህትየዋ ሴራ ብዙ ስለሆነ፣ የምጠነሰው ሴራ በየጊዜው መጥፎ ስለሆነ፣ ክብር ክብር እያለች የወንድሟን ደስታ የነጠቀችው እህትየዋ እራሷ ስለሆነች አሁን ደግሞ እንቁን ልታስፈራራ ያንን ቪዲዮ ያው ለእናትየው አሳይታታለች። እናትየዋም ደንግጣለች። ከዚህ በኋላ ከነሱ ጋር ከማንችለው ሰው ጋር የገጠምነው ተይ ብላት ነበረ። እንቁ ግን እንደማትተው፣ ምክንያቱም ያደረገችው እውነቱን ታውቃለች። እውነት የያዘ ሰው ደግሞ ስለማይፈራ እውነትን ይጋፈጣል እንጂ ወደኋላ አይልም። እንቁ ታሸንፋለች። ምክንያቱም እውነት ስለያዘች ምንም ያደረገችው ነገር ስለሌለ ያው ራሷንም ለማጥፋት ከአንዴ አንዴ በረኪና አንዴ ደግሞ ደም ስሯን ቆርጣ ነበረ። ነገር ግን ያው አልሞተችም አለች። ስለዚህ የሰይፈ ትውስታ ተመልሶ እህቱን ያደረገችበትን ነገር ሲያቅ እሷ ናት የዛኔ ተንበርክካ እንጂ ይቅርታ የምትጠይቀው እሱ አይደለም። ይሄንን ማወቅ አለባት እህትየው ማለት ነው። ሌላ እንግዲህ የኑሐሚን እህት ራሱ ሁሉ ነገር ታዩ ይቅርብኝ፣ ከእንደዚህ አይነት ቤተሰብ ጋር እንደውም አልፈልግም ብላ ነበር። ምክንያቱም የሰይፈን እህት የክፋት ጥግ ስለተረዳች ስላወቀች፣ ነገር ግን ኑሐሚን ደግሞ ሰይፈን በጣም ስለምትወደው ስለምታፈቅረው ልተው አልችልም ብላለች። ምክንያቱም ከመጀመሪያውም በፊትም ስለምታፈቅረው ይሄን አጋጣሚ ደግሞ መጠቀም ፈልጋለች። ነገር ግን ባታደርግ ጥሩ ነው። ምክንያቱም ትውስታው ሲመለስ ከነ መፈጠሯ ስለሚረሳት የበለጠ የምትጎዳው የዛኔ ነው። ለአሁን ፍቅር የሚመስል ስሜት ሊሰጣት ይችላል። ነገር ግን አሁን ሰዓት ላይ ራሱን ስላይደለ ምንም የሚያስታውሰው ነገር ስለሌለ አፈቅርሻለሁ ወይ ደግሞ ሊያገባት እንኳን ቢችል ነገ የሚፈጠረው ነገር ስለሚከብድ ኑሐሚን እዚህ ጋር ቆም ብላ ማሰብ ያለባት ይመስለኛል። እናንተስ ምን ይሰማችኋል? ያላችሁን ሀሳብ አስተያየት comment ላይ አስቀምጡልኝ። ቀጣይ እንግዲህ ያው እንቁ ቪዲዮን እናትየዋ ስለ ቪዲዮ እየነገረቻት ነበረ ደንግጠው ያቆመው። ቀጣዩን ይዤላችሁ እመጣለሁ። ምን ይፈጠራል? ያው እንቁ እውነቱን ስለምታውቅ እውነቱን ለእናትየዋ ከነገረቻት አብረው ሆነው እውነታውን እንደሚጋፈጡ እጠብቃለሁ። ነገር ግን እህትየዋ social media ይለቃለሁ ምናምን እያለች እያስፈራረቻቸው ነው። አንድም ደግሞ ኑሐሚን ይሄን ቪዲዮ ለማንም እንዳየች እንዳትናገር አስጠንቅቃታለች። ሰይፍም እንዲያውቃል።